መሰረተ ልማትን በማስፋፋትና በማዘመን እንዲሁም አዳዲስ ትጥቆችን በመታጠቅ የሚሰጠውን ግዳጅ ቀን ከሌሊት በአስተማማኝ ሁኔታ የመፈጸም ብቃቱን የማሳደግ ተግባራትን አከናውኗል።
342 አባወራዎችን የቤት ባለቤት አድርገን ተመስግነናል። አሁን ደግሞ ተራው የእርሶ ነው፣ መጥተናል። ቴምር ሪል ስቴት ከዚህ በፊት በ9 ሳይቶቻችን ያሳየነው ጥራትና ታማኝነት ይዘን በ10ኛው ሳይታችን በፒያሳ ሊሴ ገብረ ማርያም በ4.8 ሚሊዮን ብር ሙሉ ክፍያ ከስቱዲዮ እስከ ባለ 3 መኝታ ቤቶችን ለሽያጭ አቅርበናል። በ483 ሺህ ብር ቅድመ ክፍያ 10%ቱን ያህል ከፍለው ቀሪውን 90% ያለምንም ተጨማሪ ወለድ 25% ቅናሽ ይዘን እንጠብቆታለን። ይፍጠኑ፣ ይደውሉልን።
ፊልድ ማርሻል ብርሃኑ ጁላ ተናገሩ። በኢትዮጵያ አየር ኃይል 89ኛ ዓመት የምስረታ በዓል ማጠቃለያ መርሃ ግብር ላይ በክብር እንግድነት በመገኘት ለዕለቱ ተመራቂ በራሪዎች ዊንግ በማልበስ እንዲሁም ደግሞ ለእጩ መኮንን ተመራቂዎች የምክትል መቶ አለቃ ማዕረግ በማድረግና ከፍተኛ ውጤት ያስመዘገቡ ተመራቂዎች ሽልማት በመስጠት ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ፣ ሀገራዊ ለውጡን ተከትሎ መንግስት ባስቀመጠው የሪፎርም አቅጣጫ መሰረት ዘመኑን የዋጀና የተቋሙን የአሰራር ስርዓት በማሻሻል ሰራዊቱ የሚገነባበትን የግንባታ ስትራቴጂ ከማዘጋጀት ጀምሮ የተለያዩ አደረጃጀቶችን በመፍጠር ተቋማችን ረጅም ርቀት መጓዝ ችሏል ሲሉ ተናግረዋል።
ሀገራዊ ለውጡን ተከትሎ መንግስት ባስቀመጠው የሪፎርም አቅጣጫ መሰረት ከዘመኑ ጋር የሚዋጅ የተቋሙን የአሰራር ስርዓት በማሻሻል ሰራዊቱ የሚገነባበትን የግንባታ ስትራቴጂ ከማዘጋጀት ጀምሮ የተለያዩ አደረጃጀቶችን በመፍጠር ተቋማችን ረጅም ርቀት መጓዙ ይታወቃል። በዚህም መሰረት በርካታ ስኬቶች ተገኝተውበታል። አየር ኃይልም በተቋማዊ ግንባታ፣ በአደረጃጀትና በአሰራር ራሱን እያሻሻለ የመጣ ሲሆን፣ በሰው ኃይል ግንባታ ላይ ትኩረት በማድረግ የወቅቱን የቴክኖሎጂ እውቀት በመላበስ ፕሮፌሽናል ሰራዊት የመገንባት ሂደቱን እያጠናከረ ይገኛል።
የኢትዮጵያ አየር ኃይል በተቋም ግንባታ፣ በአደረጃጀትና በአሰራር ራሱን እያሻሻለ የመጣ መሆኑን ጠቅሰው፣ በሰው ኃይል ግንባታ ዘርፍም ትኩረት በማድረግ የወቅቱን ቴክኖሎጂ መጠቀም የሚያስችል እውቀት በመላበስ ፕሮፌሽናል ሰራዊት የመገንባት ሂደቱን እያቀላጠፈ እንደሚገኝም ተናግረዋል። ፊልድ ማርሻሉ በንግግራቸው ትኩረቱን የተሰጠው ህገ መንግስታዊ ተልዕኮ ላይ ብቻ በማድረግ ግዳጁን በብቃት የሚወጣ ፕሮፌሽናል ሰራዊት እንዲገነባ የሚደረገውን ጥረት የሚያግዙ በራሪዎችን፣ ተተኪ መኮንኖችን፣ ቴክኒሻኖችንና ምልምል የሰራዊት አባላትን ማስመረቁ ተቋሙ ግዳጁን በብቃት እንዲወጣ ያግዘዋል ሲሉም ተናግረዋል።
አየር ኃይል ከሰው ኃይል ግንባታ ባሻገር የታጠቃቸውን ትጥቆች በመጠገንና በማደስ እንዲሁም በማሻሻል የግዳጅ ዝግጁነትን የማሳደግ ስራ በትኩረት በመስራት የሚሰጠውን ግዳጅ በላቀ አፈጻጸም እያከናወነ የሚገኝና የሀገራችን አየር ኃይል የማይደፈርበትን የዝግጁነት ስራ በጽናት ፈጽሟል፣ እየፈጸመም ይገኛል። በሌላ በኩል የውጊያ መሰረተ ልማትን በማስፋፋትና በማዘመን እንዲሁም አዳዲስ ትጥቆችን በመታጠቅ የሚሰጠውን ግዳጅ ቀን ከሌሊት በአስተማማኝ ሁኔታ የመፈጸም ብቃቱን የማሳደግ ተግባራትን አከናውኗል።
የኢትዮጵያ አየር ኃይል መከላከያ በምግብ ራስን ለመቻል ያስቀመጠውን አቅጣጫ ተከትሎ ስንዴ፣ ጤፍ፣ የጓሮ አትክልቶች፣ የወተት ላም፣ የስጋ እና የእንቁላል ዶሮ ምርት ውጤቶችን በማቅረብ ሰራዊቱ በተመጣጣኝ ዋጋ ተጠቃሚ እንዲሆን ማድረግ ችሏል ያሉት ፊልድ ማርሻል ብርሃኑ ጁላ፣ በዚህም የተቋሙን እቅድ በማሳካቱ የልማት ተምሳሌት ሆኖ በአገር መከላከያ ደረጃ ሽልማት ማግኘቱንም ተናግረዋል። የዕለቱ ተመራቂዎችም በብዙ ረገድ ውጤታማ እየሆነ በመሄድ ላይ ያለውን አየር ኃይል ለበለጠ ተልዕኮ አፈጻጸም ለማብቃት ትልቅ ኃላፊነት የተጣለባቸው መሆኑን ተረድተው በፍጹም ኢትዮጵያዊ ስሜትና ቁርጠኝነት ሀገራቸውን ብሎም ተቋማቸውን እንዲያገለግሉም አሳስበዋል። የውጊያ ድል የሚረጋገጠው በወታደር ሲሆን የጦርነት ድል ደግሞ የሚረጋገጠው በሕዝብ ነው ያሉት የኢፌዴሪ አየር ኃይል ዋና አዛዥ ክቡር ሌተናል ጀነራል ይልማ መርዳሳ በበኩላቸው፣ ከተቋሙ የተሰጠንን ተልዕኮ መሰረት በማድረግ በሰው ኃይል ግንባታ፣ በትጥቅና በውጊያ መሰረተ ልማት ግንባታ ከፍተኛ ዝግጅት እያደረግን እንገኛለን ሲሉም ተናግረዋል።
እኛ እንደ ወታደር ውጊያ በአነስተኛ ኪሳራና በአጭር ጊዜ ለማሸነፍ ላብ ደምን ያድናል በሚል መርህ ሁሉ አቀፍ እና የተሟላ የውጊያ ዝግጁነት ማረጋገጥ ያስፈልገናል። ከዚህ አንጻር ከተቋሙ የተሰጠንን ተልዕኮ መሰረት በማድረግ በሰው ኃይል ግንባታ፣ በትጥቅ እና በውጊያ መሰረተ ልማት ከፍተኛ ዝግጅት እያደረግን እንገኛለን።
ጀነራል መኮንኑ አክለውም ህዳር 20 ቀን አየር ኃይል ተቋም የተመሰረተበት
342 አባወሮችን የቤት ባለቤት አድርገን ተመስግነናል። አሁን ደግሞ ተራው የእርሶ ነው፣ መጥተናል። ቴምር ሪል ስቴት ከዚህ በፊት በ9 ሳይቶቻችን ያሳየነው ጥራትና ታማኝነት ይዘን በ10ኛው ሳይታችን በፒያሳ ሊሴ ገብረ ማርያም በ4.8 ሚሊዮን ብር ሙሉ ክፍያ ከስቱዲዮ እስከ ባለ 3 መኝታ ቤቶችን ለሽያጭ አቅርበናል። በ483 ሺህ ብር ቅድመ ክፍያ 10%ቱን ያህል ከፍለው ቀሪውን 90% ያለምንም ተጨማሪ ወለድ 25% ቅናሽ ይዘን እንጠብቆታለን። ይፍጠኑ፣ ይደውሉልን።
ብቻ ሳይሆን ለትውልድ የሚሸጋገር ታላቅ ታሪክን እየሰራ ያለበትም ነው ሲሉ ተናግረዋል። ጀነራል መኮንኑ በንግግራቸው የኢትዮጵያ አየር ኃይል የሀገራችንን አንድነትና ሉዓላዊነት ብዙ የጀግኖች መስዋዕትነት ጠብቆ ለዛሬ ትውልድ በማድረሱ ቀኑን ስናከብር በቀጣይም ታታሪ የሆኑ የአየር ኃይልን እድገት የሚያፋጥኑና የተቋሙን ሁለንተናዊ ለውጥ የሚያረጋግጡ ተተኪዎችን በማፍራት ነው ሲሉም ተናግረዋል።
በዛሬው ዕለት በሰራዊታችን ጉልበትና እውቀት እንዲሁም በተለያዩ ሀገር በቀል ድርጅቶች እና ግለሰቦች የሰራዊቱ መኖሪያ፣ መመገቢያና መዝናኛ ስፍራዎች በአጭር ጊዜ ውስጥ ተገንብቶ ለአገልግሎት ዝግጁ ሆነዋል። ይህ ስራ የሰራዊታችን ኑሮ በከፍተኛ ደረጃ ያሻሽላል። በተመሳሳይ መልኩ ለረጅም ጊዜ ስልጠናቸውን ሲከታተሉ የቆዩ በራሪዎች፣ ቴክኒሻኖች፣ የወደፊት የአየር ኃይል መሪ መኮንኖች፣ በአየር ኃይል ቀንና ሌሊት ልዩ ግዳጅ የሚፈጽሙ የፈልጎ ማዳን ዩኒት እንዲሁም ከህብረተሰቡ ተመልምለው ለበረራና ለቴክኒሻን ሙያ መሰረታዊ ውትድርናቸውን ስልጠና ያጠናቀቁ ምልምል ወታደሮች ለምረቃ ዝግጁ ሆነዋል።
ለአየር ኃይል ሁለንተናዊ እድገት አስተዋጽኦ ላበረከቱ ባለድርሻ አካላት ምስጋና ያቀረቡት ሌተናል ጀነራል ይልማ መርዳሳ ተመራቂዎች በስልጠና ወቅት ያሳዩትን ትጋት በሚመደቡባቸው የስራ ክፍሎች በመድገም የሚጠበቅባቸውን ኃላፊነት በአግባቡ እንዲወጡ አሳስበዋል። በመድረኩ ተገኝተው የተመራቂዎችን የስልጠና ሪፖርት ያቀረቡት ምክትል አዛዥ ለአየር ኃይል አካዳሚ ኮሎኔል ገዛኝ ነጋሽ በበኩላቸው ተመራቂዎች በተቋሙ ብሎም በሀገር ፍቅር ስሜት የተቃኘና ወቅቱ የሚጠይቀውን ዘመናዊ ቴክኖሎጂ መጠቀም የሚችሉበትን አቅም የፈጠሩ መሆኑን የተናገሩ ሲሆን በዚህም ያገኙትን አቅም በስራ ቦታ በሚገባ ሊጠቀሙ ይገባል ሲሉም ተናግረዋል።
የአየር ኃይል አካዳሚ የአኩሪ ታሪክ ባለቤት የሆኑ ጀግኖች አብራሪዎችና ብቁ ቴክኒሻኖችን በማፍራት የሰው ኃይል ምንጭ በመሆን ዘመናትን የተሻግሮ በቅብብሎሽ ዛሬ ላይ የደረሰ አንጋፋ ተቋም ነው።
ኮሎኔል ገዛኸኝ ነጋሽ በንግግራቸው ተመራቂ ሰልጣኞች ሀገራችን ኢትዮጵያ የማትደፈር እና በጀግኖች ልጆቿ ጥረት ታፍራና ተከብራ የምትኖር ሀገር እንድትሆን በቁርጠኝነት ሊሰሩ ይገባል ያሉ ሲሆን ለምረቃ መርሃ ግብሩ አስተዋጽኦ ላደረጉ አካላትም በአካዳሚው ማህበረሰብ ስም ምስጋና አቅርበዋል። በዕለቱ ያነጋገርናቸው ተመራቂ ተማሪዎች በበኩላቸው በስልጠና ያገኙትን አቅም ተጠቅመው ለተቋሙ ቀጣይ እድገት በትኩረት እንደሚሰሩም ተናግረዋል። 89ኛውን የአየር ኃይል የምስረታ ቀንን በማስመልከት በተዘጋጀው የማጠቃለያ መርሃ ግብር ላይ የቢሾፍቱ ከተማ አዳሪ ትምህርት ቤት ታዳጊ ተማሪዎች የተለያዩ ትርኢቶችንም ያቀረቡ ሲሆን ከህዳር 8 ቀን ጀምሮ በስፖርታዊ ውድድሮች፣ በጉብኝት፣ በፎረም፣ በፕሮጀክቶች ምረቃና በሌሎች ደማቅ መርሃ ግብሮች ሲከበር የነበረው 89ኛው የአየር ኃይል ቀን በተሳካ ሁኔታ።